ይህ አዋዜ ነው። የአርበኞች ግንቦት 7 ሊቀመንበርና ኢኮኖሚስቱ ዶክተር ብርሃኑ ነጋ ከፖለቲካው ባሻገር ቶሎ ብሎ የኢኮኖሚንም ችግሮች አንድ በአንድ መመልከት ግዴታ ነው ሲሉ ለቢቢሲ አማርኛ አስታወቁ። ተሰናባቹ 2018ን ተከትሎ የፊታችን ማክሰኞ ጃንዋሪ 1 በፈረንጅ አቆጣጠር ነው የሚገባው የፈረንጆች አዲስ ዓመት 2019 ሌላ የጦር መሳሪያ እሽቅድምድም ማብሰሪያ እንደሚሆን የራሽያው ፕሬዝደንት ቭላዲሚር ፑቲን አስታወቁ። የአርበኞች ግንቦት 7 ሊቀመንበርና ኢኮኖሚስቱ ዶክተር ብርሃኑ ነጋ ከፖለቲካው ባሻገር ቶሎ ብሎ የኢኮኖሚንም ችግሮች አንድ በአንድ መመልከት ግዴታ ነው ይላሉ። ብርሃኑ ዛሬ ለቢቢሲ አማርኛ በጽህፈት ቤታቸው ቃለ ምልልስ ሰጥተው ነበር። ቢቢሲ አማርኛ ካቀረበላቸው ጥያቄዎች መካከል ስርዓቱን ሰው ባይጥለው እንኳ ኢኮኖሚ ይጥለዋል ይሉ ነበር፣ አሁን ያለውንስ መንግስት የሚል ይገኝበታል። ይህ አዲሱ የለውጥ ኃይል አሉ ፕሮፌሰሩ፣ የተረከበው ኢኮኖሚ ደንበኛ የዝርፊያ ስርዓት፣ የሽፍታ ኢኮኖሚ ስርዓት ነው። ዝም ብለህ ያገኘኸውን ዘርፈህ የምትሄድበት ብለዋል። እንደ ፕሮፌሰሩ እይታ የተካሄዱ ፕሮጀክቶች በሞላ ለዝርፊያ ሆን ተብለው የተሰናዱ ነበሩ። የከተማይቱን የቀላል ባቡር መዋቅር አስቀያሚ ሲሉ የገለጹት ብርሃኑ ሽቅብ በከተማዋ ላይ ያለፈባትን ኮንክሪቱንና ሐዲዱን ከተማዋ ላይ ያረፈ የዝርፊያ ለምጥ አድርገው ነው ያዩት። አንድ ጤነኛ ሰውና ስለ ከተማ ትራንስፖርት የሚያውቅ ሰው እንዲህ አይነት የከተማ ትራንስፖርት በዚህን ያለ ወጪ አውጥቶ አይተክልም ነበር አሉ ለቢቢሲ አማርኛ ሲያስረዱ። በጣም ቀላል የሆኑ በቀላሉ የከተማዋን የትራንስፖርት ችግሮች የሚፈቱ እንደዚህ ከተማዋን ለሁለት ከፍለህ አስቀያሚ ሳታደርገው ልትፈታ የምትችልባቸው መንገዶች ነበሩ ይላሉ። ብርሃኑ እንደሚመለከቱት ፕሮጀክቶች ማለቅ ያልቻሉበት ምክንያት ለዝርፊያ ሲባል የተቀየሱ ስለነበር ነው። ፕሮጀክቶቹ በአንድ መልኩ ወይም በሌላ ለመስረቂያ ተብለው የተዘረጉ ናቸው። ለዚህም ነው ማለቅ ያልቻሉት። ለዚህ ነው ከ10 ከ20 እጥፍ በላይ ወጪ የሚያስወጡት ብለዋል ለዜና ምንጩ። በዜግነት ላይ የተመሰረተ የአንድነት ፖለቲካ የሚያራምዱት የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋ ለቢቢሲ አማርኛ እንደነገሩት ይህ ሁሉ ለዘረፋ የተዘረጋና ከ10 20 እጥፍ በላይ ወጪ የሚያስወጣ ፕሮጀክት በሕዝብ ስም በሚገኝ ብድር ነው እየተካሄደው። የወሎ ብድር ሀገሪቱ ላይ ተከምሮ አሉ ብርሃኑ፣ ወደ 30 ቢሊዮን ዶላር ብድር ያለባት ሀገር ሆናለች ብለዋል። ይህ የሆነው ደግሞ አሉ ብርሃኑ ያ ሁሉ ብድር ከተሰረዘላት በኋላ በተለይ ከምርጫ 97 በኋላ የመጣውን የዘረፋ ስርዓት ለማቆየት የተዘረጋ ስርዓት ነው ይላሉ። እንደ ኢኮኖሚስቱ እይታ ኢኮኖሚው በዚህ የተነሳ ገንዘብ በውስጡ ስላለ በተወሰነ ደረጃ ኢኮኖሚውን ዝም ብሎ ያራግበዋል እንጂ በኋላ ላይ ግን ነዳጅ እንደጨረሰ መኪና ተንገራግጮ መቆሙና ችግር ውስጥ መጣሉ የማይቀር ነው። ይህን ስርዓት የተረከቡ የለውጥ ሰዎች በጣም ከባድ የሆነ ችግር ይገጥማቸዋል ይላሉ ብርሃኑ ሲያስጠነቅቁ። አንደኛውና ዋነኛው የ30 ቢሊዮን ዶላሩን በኢትዮጵያ የ900 ቢሊዮን ብር የዕዳ ጫናውን መክፈል ነው። ሁለተኛው ደግሞ የተበላሸውን የንግድ ሥራ ባህልን መቀየር ነው። ሀብታም የሚባሉትን አሉ ፕሮፌሰሩ፣ ሀብታም የሚባሉትን አይነት ግለሰቦች ብታይ ቁጭ ብለው አስበው ምን ያዋጣል፣ ለህብረተሰቡ የተሻለ ዕቃ እናቀርብ በማለት አይደለም ይላሉ። ወይ መሬት ዘርፈው ወይ ከባንክ ተበድረው ያገኙት ነው ሲሉ በእነሱ የመነጨ ምንም ሀብት እንደሌለ ይጠቁማሉ። በዚህ አይነት መሰረት ላይ የቆመ ኢኮኖሚ ሁልጊዜ ችግር በዚህ አይነት መሰረት ላይ የቆመ ኢኮኖሚ ሁልጊዜ ችግር ነው። ይህንን ሁሉ መቀየር በማክሮ ኢኮኖሚ ደረጃ ያሉብን ችግሮች መፍታት ብቻ ሳይሆን የንግድ አመለካከቱን፣ ባህሉን ራሱን መቀየር በጣም ሰፊ ስራ የሚጠይቅ ነገር ነው ብለዋል። ከዚህ አንጻር ምንም እንኳ የፖለቲካውን ጉዳይ የመፍታት እርምጃ መውሰድ ቀዳሚ ቢሆንም የኢኮኖሚ ችግሩን ለመፍታት በአንድ ላይ እርምጃ መወሰድ እንዳለበትም ያሳስባሉ። ይህን ለማስተካከል ግን በመጀመሪያ የፖለቲካ ስርዓቱ መስተካከል አለበት። ከዚያም ባሻገር ግን ሰላምና መረጋጋቱ ወዲያውኑ መምጣት አለበት። ይህንን የፖለቲካ ነገር ሳታስተካከል የኢኮኖሚውን ነገር ማስተካከል ከባድ ነው። ለዚህ ነው ቅድሚያ የፖለቲካ ማስተካከያዎች መወሰድ ያለባቸው እንጂ ቶሎ ብሎ የእነዚህን የኢኮኖሚ ችግሮች አንድ በአንድ መመልከት ግዴታ ነው። መንግስትም ይህን ይገነዘባል ብዬ አስባለሁ። የለውጥ ኃይሉም ስለሆነ ከሌሎችም ሀገሮች በተወሰነ መልኩ ዕዳውን ለመቀነስ ትብብር ያገኛል ብዬ አስባለሁ። ምንም እንኳ ፖለቲካውን የመፍታት እርምጃ መውሰድ ቀዳሚ ቢሆንም የኢኮኖሚውንም ችግር ለመፍታት በአንድ ላይ እርምጃ መወሰድ አለበት ብለዋል። ቢቢሲ አማርኛ አያይዞ የጠየቃቸው አንዳንድ የተወረሱብዎን ንብረቶች ለማስመለስስ ሞክረዋል የሚል ነበረ። እስካሁን አልተመለሱም አሉ ብርሃኑ። ይህ ለውጥ ስለኔ አይደለም። 100 ሚሊዮን ሕዝብ የሚበላው ያጣ ያለበት ሀገር አሁን የኔን ንብረት መልሶ አትመልሶ በጣም ትልቅ ነገር አይደለም ብለዋል። ከኢኮኖሚ ውጪ የአብይ አስተዳደር ትልቁ ፈተና ከየት ይመጣል ብለው ያስባሉ በማለት ላቀረበላቸው ጥያቄ ፕሮፌሰሩ የደህንነት፣ የሰላም፣ የማረጋጋት ባለፈው 27 ዓመት የተፈጠረው የክልል አደረጃጀቱ ደግሞ ዝም ብሎ በዘር ላይ በደም ቆጠራ ላይ መመስረቱ ብቻ አይደለም። በዚያ ላይ የተመሰረተው አከላለል የራሱ ጦር ያለው አገር ነው። አሁን እነዚህ ክልሎች የምትላቸው የራሳቸው 20 ሺህ 30 ሺህ ጦር አላቸው የሚባል ነው። በአንድ አገር ውስጥ እስከ አፍንጫቸው የታጠቁ ክልሎች ሊኖሩ አይገባም። በአንድ አገር እንደዚህ አይነት ኃይል ሊኖር የሚገባው የመንግስት መከላከያ ብቻ ነው። ለሁሉም እኩል የሆነ፣ ሁሉንም በጋራ የሚያገለግል፣ የሁላችንንም ደህንነት የሚጠብቅ ኃይል። አሁን ግን በሁሉም ክልሎች ያሉ ኃይሎች አሉ። እነዚህን ሁሉ እንዴት አድርጎ በአንድ ሀገራዊ መከላከያ እዝ ስር ታደርጋቸዋለህ? በየአካባቢው ከብሔር ጋር በተያያዘ የተነሱ ግጭቶችን እንዴት ታስቆማቸዋለህ? እንደ ሀገር ወይ ከዚህ ችግር ወጥተን እንበለጽጋለን ወይ እንደ ሀገር እንፈርሳለን። የተወሰነ ቡድን አልፎለት ሌላው የማያልፍለት ሀገር ሊኖረን አይችልም። ሁላችንም ተሰባስበን የምንኖርባት፣ የሁላችንም መብት የተከበረባት፣ የሁላችንም ባህል የሚከበርባት፣ የሁሉም ቋንቋ የሚከበርባት የተረጋጋች ሀገር መፍጠር በጣም ከባዱ ከነ ዶክተር አብይ ብቻ ሳይሆን ሁላችንም ይህንን ዲሞክራሲያዊ ስርዓት በመገንባት ሂደት ላይ የሚገጥመን ችግር ነው። ነገር ግን በደንብ መነጋገር ከቻልን፣ በማስፈራራት ሳይሆን ቁጭ ብለው እየተነጋገሩ ህብረተሰቡ ያሉትን አማራጮች እየሰማ የምንነጋገርበት አይነት የፖለቲካ ምህዳር መፍጠር ከቻልን፣ የፖለቲካ ድርጅቶች በምን አይነት የፖለቲካ ሂደት ፖለቲካቸውን እንደሚያስተዋውቁ በደንብ ከተስማሙና ሁሉም ለዚያ ታማኝ ከሆኑ የምንወጣው ችግር ነው፣ የሚያቅተን አይደለም። አሁን ብዙ ችግር ያለ ይመስላል። ነገር ግን እነዚህን መሰረታዊ ነገሮች ማስተካከል ከቻልን ወደዚያ እንሄዳለን። ግን ትልቁ ተግዳሮት አሁን ያለው ግን ይሄ ነው። ፖለቲካውን ማረጋጋት፣ ፖለቲካውን ወደ ሰለጠነ ፖለቲካ መውሰድ ትልቁ ተግዳሮት ነው የሚመስለኝ በማለት መልሰዋል። ተሰናባቹ 2018ን ተከትሎም የፊታችን ማክሰኞ ጃንዋሪ 1 የሚገባው የፈረንጆቹ አዲስ ዓመት 2019 ሌላ የጦር መሳሪያ እሽቅድምድም ማብሰሪያ እንደሚሆን የራሽያው ፕሬዚደንት ቭላዲሚር ፑቲን ፍንጭ ሰጡ። ድህረ ቀዝቃዛው ጦርነት ራሽያ ከሌላ ኃያልነት ወርዳ ማንም ተርታ አገር የምትሆንበት ሁኔታ አይፈጠርም ብለው የማሉ የተገዘቱት ቭላዲሚር ፑቲን የኔቶን ወደ ክልላቸው መስፋፋትም ሆነም በዓለም አቀፋዊ ተጽዕኖ ረገድ ሞስኮ እንደ ጥንቱ እንደ ጠዋቱ የተጽዕኖ ተፎካካሪ ሆና እንደምትቀጥል ለማረጋገጥ አዲስ ስሪት ከድምፅ የፈጠነ ሚሳኤላቸውን ሙከራ በአካል ተገኝተው ተመልክተዋል። አቫንጋርድ የተሰኘውን አዲሱን የዓለማችንን የፈጣኖች ሁሉ ፈጣን ሚሳኤል ሙከራ ከመከላከያ ሚኒስቴር መስሪያ ቤታቸው የመቆጣጠሪያ ክፍል ሆነው ሲሞከር በቴሌቪዥን ምስል አይተውታል። ፑቲን ሙከራውን ካዩ በኋላ ትከሻቸው በከፍተኛ ማዕረግ ለተንቆጠቆጡ መኮንኖቻቸው ታላቅ ስኬት ነው ሲሉ የምስራች ካሉ በኋላ ለሀገራችን ራሽያ እጅግ ድንቅ የአዲስ ዓመት ስጦታ ሲሉ አቆለጳጵሰውታል ሚሳኤሉን። ፑቲን ጅንን ባለ ኩራት እንደገለጹት ይህ መሳ የለሽ ፈጥኖ ደራሽ ሚሳኤል የራሽያን ወታደራዊ ደህንነት ለመጪዎቹ አስርተ ዓመታት ያለ ስጋት ያረጋግጣል ብለዋል። ፑቲን በመከላከያ ሚኒስቴር የመቆጣጠሪያ ክፍል ውስጥ ሆነው በቴሌቪዥን ቀጥታ የተከታተሉት የሚሳኤሉ ሙከራ ከደቡባዊ ኡራል ተራሮች ተተኩሶ 6000 ኪሎ ሜትር በመጓዝ ካምቻትካ ውስጥ የሚገኝ የሙከራ ስፍራ ላይ የተዘጋጀለትን ኢላማ ዶግ አመድ አድርጎታል። ፑቲን እንደነገሩን ከሆነ ይህ አዲስ ሚሳኤል አህጉር አቋራጭ ርቀት የሚጓዝ ሲሆን በከባቢ አየር ውስጥ የድምፅ ፍጥነትን 20 እጥፍ ይበርቃል። ድምፅ በሰዓት አድማጮች ወደ 20 ኪሎ ሜትር ይከንፋል። የፑቲን የኒውክሌር አረር አፍንጫው ላይ ደግኖ መክነፍ የሚችለው ይህ አዲሱ ሚሳኤል አቫንጋርድ የሱን 20 እጥፍ ይበርቃል። በሰዓት 40,000 ኪሎ ሜትር ይከንፋል። የትኛውም የጸረ ሚሳኤል መከላከያ አስልቶ አይደርስበትም፣ ሮጦ አያገኘውም። ይህን ማድረግ የሚችል የቴክኖሎጂ ምላሽ ለመጪዎቹ አስርተ ዓመታት አይኖርም ነው የሚሉት ፑቲን። ሚሳኤላቸው ፑቲን እንደነገሩን በከባቢ አየር ውስጥ ከድምፅ በላቀ ፍጥነት ሲበርቅ በሚከሰተው የ2000 ዲግሪ ሴንቲግሬድ እቶናዊ ግለት እንዳይቀልጥ ታስቦ ይህን ሙቀት መቋቋም ከሚችሉ ንጥረ ነገሮች ታቅዶ የተሠራ ነው። በአሁኑ ሰዓት ማንም አገር ከድምፅ የፈጠነ መሳሪያ የለውም ብለዋል። አቫንጋርድ ድምፅ ቀደም ሚሳኤል ፑቲን ባለፈው መጋቢት ወር የአሜሪካ የሚሳኤል መከላከያ ሲስተም ግንባታ የሀገራቸውን የኒውክሌር ጦር መሳሪያ አይደፈሬነት ብቃት ስላመናመነ በማካካሻነት ከታቀዱ አዳዲስ መሳሪያዎች አንዱ ነው። አቫንጋርድ አፍንጫው ላይ ሕዝብ ፈጅ የኒውክሌር አረር ደግኖ በከባቢ አየር ውስጥ ከድምፅ 20 እጥፍ በላቀ ፍጥነት ከነፈ ማለት ሲጥል እንጂ ሲታገል የማይታይ መጋኛ ማለት ነው። ለመከላከልና ለመትረፍ ጊዜ የለም። ይህ አዋዜ ነው።